ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። ሰሞኑን በአጋጠሙን የግል ጉዳዮች ምክንያት በየዕለቱ የምናደርሰውን የስፖርት የዜና ፕሮግራም ማድረስ ሳንችል ቀርተናል። በትዕግስት ለጠበቃችሁን በሙሉ ከልብ የመነጨ ምስጋናችን በያላችሁበት ይድረስ ብለናል። ከተወዳጁ ቃል ስፖርት ዩቲዩብ ቻናል ዳግም ተመልሰን አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ እንደዚሁም እናስደምጣችሁ ይሆናል። ታዲያ ውድ ቤተሰቦቻችን እንኳን ደህና መጣችሁ የሚለውን በ like ግለጹልን። Like አድርጋችሁን ጀምሩ። እንዲሁም ለቻናላችን አዲስ ከሆናችሁ subscribe፣ ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከተወዳጁ ቃል ስፖርት ዩቲዩብ ቻናል ሀገራዊ ጉዳዮችን ጨምሮ በርከት ያሉ ርዕሰ ጉዳዮችን በአውሮፓ የስፖርት መረጃችን የምናደርሳችሁ ነው የሚሆነው። ተወዳጁ የእንግሊዝ ፕሪሚየር ሊግ አስደናቂ አጓጊ ምዕራፍ ላይ ደርሷል። በተለይም አርሰናል እና ሊቨርፑል ከሲቲ ቀድመው ሁለት ጨዋታዎችን ማድረጋቸው በራሱ ፕሪሚየር ሊጉ ላይ ትልቅ ተጽዕኖ ሊፈጥር ይችላል ብለናችሁ ነበረ። ታዲያም እየተከሰተ ነው። ሲቲ ሐሙስ ነው የሚጫወተው። አርሰናል already ከቼልሲ ተጫውቷል። ዛሬ ደግሞ ሊቨርፑል ጨዋታውን የሚያደርግ ይሆናል። በአጠቃላይ በአውሮፓ መረጃችን ዕለታዊ ቡድን ዜናችንን ጨምሮ በርከት ያሉ ርዕሰ ጉዳዮችን እያነሳን እንደሚቀጥሉት ጥቂት ደቂቃዎች ከኛ ጋር ቆይታ የምታደርጉ ይሆናል። ቃል ስፖርት ዩቲዩብ ቻናልን በድጋሚ በትዕግስት ጠብቃችሁ ከኛ ጋር ስለሆናችሁ like፣ subscribe፣ share ስለምታደርጉልን ከልብ አመስግነን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። እንደሚታወቀው የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት ሁሉም መርሃ ግብሮች ተጠናቀቁ። ሐሙስ የኢትዮጵያ ፕሪሚየር ሊግ ይመለሳል ከእረፍት በኋላ ማለት ነው። Almost ወደ 9-10 ቀናት በላይ እረፍት ያደርጋል። ፕሪሚየር ሊጉ ሲመለስ አዳማ ከተማ ከሻሸመኔ ከተማ፣ ባህር ዳር ከተማ ከድሬዳዋ ከተማ ጋር በሚያደርጉት መርሃ ግብር ነው የሚመለሰው። በጣም አስደናቂው ቡድን ንግድ ባንክ ሆኗል። በስተመጨረሻም ላይ የፕሪሚየር ሊጉን መሪነት አግኝቶታል። 22ኛ ሳምንት ላይ በ4 ነጥብ ከመቻል ከፍ ብሎ በ46 ነጥብ አንደኛ ሆኖ ነው የጨረሰው። መቻል 41 ነጥቦችን ይዞ ሁለተኛ፣ ቅዱስ ጊዮርጊስ በ39 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ ያልታሰቡ መንሸራተቶችን ነበረ በተለይም በ21ኛና በ22ኛ ሳምንት ያስተናገደው። አሁን ፕሪሚየር ሊጉ ለንግድ ባንክ ጥሩ ጉዞ ላይ ያለ ይመስላል። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ደግሞ አራት መርሃ ግብሮች ይደረጋሉ። ቀደም ብሎ ፕሪሚየር ሊጉ 3 ሰዓት ከ45 ምሽት በኢትዮጵያን አቆጣጠር ወልቭስ ከበርንማውዝ በሚያደርጉት መርሃ ግብር ነው የሚጀምረው። ከዛ ምሽት 4 ሰዓት ሴልኸርስት ፓርክ ላይ ክሪስታል ፓላስ ከኒውካስል ዩናይትድ ይጫወታሉ። ጉዲሰን ፓርክ ኤቨርተን ከሊቨርፑል፣ እንደዚሁም ደግሞ ኦልትራፎርድ ላይ ማንቸስተር ዩናይትድ ከሼፊልድ የሚያደርጉት መርሃ ግብር ተጠባቂ ነው። በፍራንስ ሊግ የሚደረግ ጨዋታ አለ። በተለይም ሎረንት ከፓሪሰን ጀርሜን፣ ኦሎምፒክ ማርሴ ከኒስ፣ እንደዚሁም ደግሞ ሞናኮ ከሊል የሚያደርጉት መርሃ ግብር ይጠበቃል። ፕሪሚየር ሊጉ ላይ ግን በትልቁ የምንጠብቀው አንደኛው መርሃ ግብር በተለይም በማንቸስተር ዩናይትድ እና በሼፊልድ መካከል የሚደረገው መርሃ ግብር በብዙ ምክንያት ይጠበቃል። ኤሪክ ቴንሃግ ብዙ ትችት ካስተናገዱበት የኤፍኤ ካፕ መርሃ ግብር በኋላ ቡድናቸው ጨዋታ የሚያደርግበት ቀን ነው። ማንቸስተር ዩናይትድ ግን በአጠቃላይ ባለፉት አምስት ጨዋታዎች ጥሩ ሪከርድ የለውም። አራቱን አቻ አጠናቆ ቼልሲ ጋር በነበረው መርሃ ግብር ደግሞ ባለቀ ደቂቃ ሽንፈት እንዳስተናገደ ይታወቃል። ማንቸስተር ዩናይትድ የመጨረሻውን ጨዋታ ከኮቨንትሪ ጋር በአቻ ውጤት አጠናቆ በመለያ ምት ነበረ። በአንጻራዊነት የዩናይትድም ተጋጣሚ ሼፊልድ በአንጻራዊነት ጥሩ ጉዞ ላይ አይደለም የሚገኘው። ካለፉት አምስት ጨዋታ ሶስት ተሸንፎ በሁለት ጨዋታ አቻ ወጥቶ ነው የሚመጣው። ምናልባትም ለዩናይትድ ጥሩ ማገገሚያ ሊሆን የሚችል ጨዋታ ሊሆን ይችላል። ዩናይትድ 47 ጊዜ ድል አለው ሼፊልድ ላይ። እንደዚሁም ሼፊልድ ዩናይትድ 35 ጊዜ ማንቸስተር ዩናይትድን አሸንፏል። 16 ጊዜ ሁለቱ ቡድኖች አቻ ነው መለየት የቻሉት። የመጨረሻ አምስት የእርስ በርስ ግንኙነቶችን ብቻ ነጥለን ከተመለከትን ዩናይትድ ሶስቱን ድል ማድረግ ችሏል። ሼፊልድ አንድ ጨዋታ አሸንፎታል። አንድ ጨዋታ ደግሞ በአቻ ውጤት ነው ያጠናቀቁት። የመጀመሪያውን የፕሪሚየር ሊግ ጨዋታ ሼፊልድ ዩናይትድ 2-1 በሆነ ውጤት በዩናይትድ ተሸንፎ ነበረ በሜዳው። ዛሬ ለዩናይትድ ጥሩ ዜና ደግሞ በሜዳው በኦልትራፎርድ መጫወቱ ነው። ምሽት 4 ሰዓት 74,140 በላይ ደጋፊዎች ይታደሙበታል ተብሎ የሚጠበቀው ግዙፉ ኦልትራፎርድ ስቴዲየም የኤሪክ ቴንሃጉ ማንቸስተር ዩናይትድ የክሪስ ዋይልደሩን ሼፊልድ ዩናይትድን ያስተናግዳል። ሌላኛው ለሊቨርፑል በጉዳት ቢታመስም ግን ለሊቨርፑል ደግሞ ይህ ጨዋታ ከሲቲ ጨዋታ ቀድሞ መምጣቱ በራሱ በጣም ጥሩ ነገር ነው። ምክንያቱም ሁለተኛ ጨዋታ ነው ለሊቨርፑል ከሲቲ ቀድሞ የሚያደርገው። ሲቲ በኤፍኤ ካፑ ምክንያትና እንደዚሁም ደግሞ ዕለተ ሐሙስ ስለሆነ ጨዋታውን የሚያደርገው ሊቨርፑል ሁለተኛውን ጨዋታ ከሲቲ ቀድሞ ያደርጋል። ፉልሃምን አሸንፏል። አሁን ፕሪሚየር ሊጉም ላይ ከሲቲ በላይ ነውና ጥሩ።
ጫና መፍጠር የሚችልበት ሌላ አጋጣሚ ነው። ግን ከኤቨርተን ጋር ዛሬ የሚደረገው መርሃ ግብር ደግሞ ደርቢ ነው፣ ምንም ጥያቄ የለውም። ዛሬ በኤቨርተን ጉዲሰን ፓርክ ላይ ባለሜዳውን ኤቨርተንን ካስቀደምን ኤቨርተን ያለፉትን ሁለት ጨዋታዎች ድል አድርጓል። በሁለት ጨዋታ ተሸንፏል። አንድ ጨዋታ አቻ አለው ባለፉት አምስት ጨዋታ። በአንጻራዊነት ሊቨርፑል በመጨረሻዎቹ አምስት ጨዋታዎች ሁለት ድል አለው፣ ሁለት ተሸንፎ አንድ ጨዋታ አቻ መውጣት ችሏል። ሊቨርፑል 94 ጊዜ ድል አድርጓል። የመርሲሳይድ ደርቢን 65 ጊዜ ኤቨርተን አሸንፏል። 77 ጊዜ አቻ ሲወጡ የመጨረሻ አምስት ግንኙነት ካየን በሊቨርፑል የበላይነት ነው የተጠናቀቀው። ሊቨርፑል ካለፉት አምስት ጨዋታ አራቱን ድል ሲያደርግ ሶስቱ በ clean sheet ነው። ለኤቨርተን ትልቁ ውጤት ባለፉት አምስት ጨዋታ አቻ የተለያየበት ነው፣ 0-0 በሆነ ውጤት። ዛሬም እንግዲህ ተጠባቂው መርሃ ግብር ጉዲሰን ፓርክ ስቴዲየም ላይ 39,414 ደጋፊዎች ፊት የሾን ዳይች ኤቨርተን የየርገን ክሎፕ የመጨረሻ ዓመት ላይ ሊቨርፑልን የሚያስተናግድ ይሆናል። እጅግ እጅግ በጣም ተጠባቂ መርሃ ግብር ነው። በተለይም በጨዋታው ዙሪያ የተነሱ ሌሎች ነጥቦችን ግን በእንግሊዝ ፕሪሚየር ሊግ መረጃችን በስፋት እናደርሳችሁ። ሌሎች አጠር አጠር ያሉ መረጃዎችን ካደረስናችሁ በኋላ በፕሪሚየር ሊግ መረጃችን የዩናይትድንም የሊቨርፑልንም plus ሌሎችንም መርሃ ግብሮች ጨምሮ እንዳሱ ውድ ቤተሰቦቻችን መረጃዎቻችን ይቀጥሉ። Like፣ subscribe፣ share ማድረግ እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ ውድ ቤተሰቦቻችን። ትናንት በጣሊያንም አንድ ተጠባቂ መርሃ ግብር ነበረ። በተለይም በኮፓ ኢታሊያ ተጠባቂ መርሃ ግብር ነበረ። ዩቬንቱስ በደርሶ መልስ ውጤት ላዚዮን 3-2 በሆነ ውጤት በማሸነፍ ለኮፓ ኢታሊያ ፍጻሜ ማለፋቸው ተረጋግጧል። በእርግጥ ትላንት ምሽት የነበረውን ጨዋታ ላዚዮ 2-1 አሸንፎት ነበረ ጨዋታውን። ግን የመጀመሪያው ጨዋታ በዩቬንቱስ 2-0 አሸናፊነት መጠናቀቁን ተከትሎ በድምር ውጤት ዩቬንቱስ ለፍጻሜ ማለፍ ችሏል። ሚሊክ ነበረ 83ኛው ደቂቃ ላይ ዩቬንቱስን ለፍጻሜ ማለፍ ያስቻለች ግብ ማስቆጠር የቻለው። ከዛ ቀደም ብሎ ታታ ካስታሊኖ 12ኛውና 48ኛው ደቂቃ ላይ ለላዚዮ ግብ ቢያስቆጥርም ቡድኑ ግን ወደ ቀጣዩ ዙር ማለፍ አልቻለም። ይህንንም ተከትሎ ዛሬ አታላንታና ፊዮረንቲና ተጠባቂ ጨዋታ ያደርጋሉ በኮፓ ኢታሊያ ሌላኛው የመልስ ጨዋታ ማለት ነው። የመጀመሪያ ዙር ጨዋታ በፊዮረንቲና 1-0 አሸናፊነት ተጠናቆ ነበር። ዛሬ በቤርጋሞ የሚደረገው መርሃ ግብር አታላንታ ድል የሚያደርግ ከሆነ እንግዲህ በርካቶች ቅድመ ግምታቸውን የሰጡት ለአታላንታ ነው። ድል የሚያደርግ ከሆነ ከዩቬንቱስ ጋር በፍጻሜ የሚገናኝ ነው የሚሆነው። ዩቬንቱሶች እንግዲህ ጥሩ የማይባል season ካሳለፉ በኋላ ቢያንስ ቢያንስ የውድድር ዓመቱን በዋንጫ ለማጠናቀቅ ጥሩ አጋጣሚ አግኝተዋል። የዛሬውን የአታላንታና የፊዮረንቲናን አሸናፊ ደግሞ እንደዚሁ ዩቬንቱሶች የሚገጥሙ ነው የሚሆነው። ሌሎች ስፖርታዊ መረጃዎቻችን ይቀጥሉ ውድ ቤተሰቦቻችን። በተለይም እንግሊዝ በ2024 የአውሮፓ ዋንጫ ትወከላለች። በወጣት ስብስብ እንደምትወከል ይታወቃል። በርካቶችም ቅድመ ግምት ከሰጧቸው ቀዳሚ ቡድኖች አንደኛው የእንግሊዝ ብሔራዊ ቡድን ነው። ሌላኛው ከእንግሊዝ ጋር በተያያዘ ግን በርካታ ዳኞችን በማስመረጥ ቀዳሚዋ ሀገር ሆናለች እንግሊዝ። ጀርመን ደግሞ በርካታ የቫር ዳኞችን አስመርጣለች። የአውሮፓ ዋንጫ ሊጀመር የ2 ወራት ያህል ዕድሜዎች ብቻ ይቀሩታል። ሊጎች ሊጠናቀቁ መሆናቸውን ተከትሎ ቀጣይ በክረምቱ የሚጠበቀው ትልቁ ውድድር በጀርመን የሚካሄደው የአውሮፓ ዋንጫ እንደሆነ ይታወቃል። ታዲያ በጀርመን የሚካሄደው የ2024 የአውሮፓ ዋንጫ የሚሳተፉ ሀገራት የሚይዟቸው ተጫዋች መጠንም ወደ 26 ከፍ ለማድረግ ንግግሮች እየተደረጉ ነው ተብሏል። የሚሆነበት ዋነኛ ምክንያት አድካሚ season ካሳለፉ በኋላ ተጫዋቾች በብሔራዊ ቡድን ደረጃ በከፍተኛ ደረጃ ላይጫወቱ ይችላሉና ብሔራዊ ቡድኖች ሰፋ ያለ squad ቢኖራቸው የሚል ነገር ግምገማ ላይ ተነስቷል። ሌላኛው ዱሳን ቪላሆቪች ስሙ በስፋት በተለይም ከፕሪሚየር ሊጉ ክለብ ቼልሲ እና ከፈረንሳዩ ኃያል ክለብ ፓሪሰን ጀርሜን ጋር በስፋት እየተያዘ እንደሆነ ይታወቃል። ከኮንትራቱ ጋር በተያያዘ ወሳኝ ነጥቦችን አንስቷል። ዱሳን ቪላሆቪች ከዩቬንቱስ ጋር 2 ዓመታት ይቀሩኛል፣ በዚህ በጣም ደስተኛ ነኝ፣ ብዙ ነገሮችን ከዩቬንቱስ ጋር ማሳካት እፈልጋለሁ ብሏል። በ rumor ደረጃ ከፓሪሰን ጀርሜን እና ከቼልሲ ጋር ስሙ መያያዙን ጠቅሶ ያን ያህል ግን ለእሱ አስገራሚ ነገር እንዳልሆነ እና በዩቬንቱስ መቆየት ቅድሚያ የሚሰጠው ጉዳይ እንደሆነ ተናግሯል። ዴንሰል ደምፍሪስም ሀሳቡን አጋርቷል። በተለይም ስሙ በስፋት ከማንቸስተር ዩናይትድ ጋር ሲያያዝ የነበረ ተጫዋች ነው። ከኢንተር ሚላን ጋር ንግግሮችን እያደረግን ነው፣ ንግግሮቹም እንደሚቀጥሉ ተስፋ አደርጋለሁ ብሏል። ነገር ግን በእግር ኳስ ዓለም ውስጥ ምን እንደሚፈጠር አይታወቅም ብሎ ነው ሀሳቡን የቀጠለው። በተለይም ደግሞ እስከ 2025 የሚያቆይ ኮንትራት እንዳለው ይታወቃል። በኢንተር ሚላን ቤት ከኢንተር ሚላን ጋር ድርድሮች ተካሂደው ውሉን የማያድስ ከሆነ ደምፍሪስ በዚህ ክረምት ክለቡንም ይለቃል ተብሎ ነው የሚጠበቀው። ዋነኛ ፈላጊው ማንቸስተር ዩናይትድ ነው። ምናልባትም ከኢንተር ሚላን ጋር በአሮን ዋን ቢሳካም ጭምር ሊቀያየሩት ይችላሉ የሚለው መረጃዎች በስፋት ሲወጡ ነበረ። ፓሪሰን ጀርሜን ኪሊያን ምባፔን ካጡ በኋላ ለመተካት በርካቶችን እያማተሩ ይገኛሉ። በዋነኝነት በተለይም አሁንም ፊታቸውን የባርሴሎና ወጣት ተጫዋች ላሚን ያማል ላይ አዙሯል ተብሏል። እስከ 200 ሚሊዮን ዩሮ ለመክፈል ፈቃደኛም ሊሆኑ ይችላሉ እንደ ላፓሬዥያን ዘገባ ከሆነ ማለት ነው። ነገር ግን ይህ ተጫዋች በምንም አይነት ሂሳብ አይሸጥም ማለታቸው ይታወቃል። ባርሴሎናዎች ከእድሜው አንጻርና አሁን ካለበት የብቃት ጥራት አንጻር ፓሪሰን ጀርሜኖች በደንብ የተማመኑበት ተጫዋች ነው፣ ኪሊያን ምባፔን ይተካል በሚል። ኢንተር ሚላን ያው የስኩዴቶን እንዳሳኩ ይታወቃል። ሰኞ ምሽት ኤሲ ሚላንን 2-0 ካሸነፉ በኋላ ታዲያ በታሪኩ ሁለተኛው የስኩዴቶ ዋንጫ ያለው ቡድን ኢንተር ሚላን ነው። ዩቬንቱስ 36 የስኩዴቶ ዋንጫዎች አሉት። ከዛ ኢንተር ሚላን 20ን በማሳካት ሰኞ ዕለት ሁለተኛ ሆኗል። ከኤሲ ሚላን ጋር በ19 እኩል ነበሩ። ኤሲ ሚላን አሁን ሶስተኛ ሆኗል። ከዛ በኋላ እነ ጄኖዋ፣ ቶሪኖ፣ ቦሎኛ እያለ ይቀጥላል። ሮማ እና ናፖሊ ግን ትልቆቹ የሴሪ ክለቦች ሶስት ሶስት ዋንጫዎችን ነው በታሪካቸው ማሳካት የቻሉት፣ የስኩዴቶን ማለት ነው። ኢንተር ሚላን አጠቃላይ ዋንጫ ስብስብንም ካየን 46 ዋንጫዎችን አሳክቷል። የጣሊያን ሊጉን ወይም ደግሞ የጣሊያን ሴሪን 20 ጊዜ፣ የጣሊያን ዋንጫን 9 ጊዜ፣ የጣሊያን ሱፐር ካፕን 8፣ ሻምፒዮንስ ሊግ 3፣ የዩሮፓ ሊግ 3፣ ኢንተርኮንቲኔንታልን ሁለት፣ የዓለም ክለቦች ዋንጫን አንድ ጊዜ ማሳካት የቻለ ቡድን ሆኗል። ቅዳሜ ተጠባቂ መርሃ ግብር አለ። በአሜሪካ ሜጀር ሊግ ሶከር ቅዳሜ በጁሊየት ስቴዲየም ለሚደረገው የኢንተር ሚያሚና የዩኒዮን ኢንግላንድ ጨዋታ ከ60 ሺህ በላይ ትኬቶች ተሸጠዋል። አሁን ላይ ያለው የተመልካች ብዛት ሪከርድ 61316 ነው። ምናልባትም ስቴዲየሙ የመያዝ አቅሙ 65878 ነውና ይህ ሪከርድ ከሊዮኔል አንድሬስ ሜሲ ወደ ኢንተር ሚያሚ መምጣት በኋላ በትልቁ ሊሻሻል ይችላል ተብሎ ነው የሚጠበቀው። የሊዮኔል አንድሬስ ሜሲ ወደ አሜሪካ ሜጀር ሊግ ሶከር ማቅናት በትልቁ ሊጉን እያነቃቃው እንደሆነ ይታወቃል። በተለይም ደግሞ በየስቴዲየሞቹ የሚገቡ ደጋፊዎች ኢንተር ሚያሚ ጨዋታ ሲኖረው የተቃራኒ ቡድን ስቴዲየም በራሱ ጢም ብለው ነው የሚገኙትና ይህ ሪከርድም ቅዳሜ ሌሊት ይሻሻላል ተብሎ ነው የሚጠበቀው። ተወዳጁን የእንግሊዝ ፕሪሚየር ሊግ የተመለከቱ መረጃዎች በስፋት እናደርሳችሁ። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። በድጋሚ like፣ subscribe፣ share እያደረጋችሁን ሀሳብ አስተያየታችሁን የሀሳብ መስጫ ሳጥናችን ላይ እያጋራችሁን መልካም ቆይታ ተመኘን። ስፔን አሰልጣኙ ኡናይ ኤመሪ በአስቶን ቪላ ቤት ለተጨማሪ ዓመታት ለመቀጠል ውላቸውን ማራዘማቸው ይፋ ተደርጓል። በተለይም አሰልጣኝ ኡናይ ኤመሪ በክለቡ እስከ 2027 ለመቆየት የሚያስችላቸውን የ3 ዓመት ኮንትራትም ነው መፈረማቸው ይፋ የተደረገው። ከክለቡ ጋር እያደረግን በምንገኘው ጉዞ ደስተኛ ነኝ ያሉት የ52 ዓመቱ አሰልጣኝ ኡናይ ኤመሪ ጥሩ ነገር መፍጠር ችለናል፣ ከዚህ የተሻለ ለመፍጠር ጠንክረን እንሰራለን ብለዋል። ኡናይ ኤመሪ በአስቶን ቪላ ቆይታቸው 77ኛ መርሃ ግብራቸው ላይ ደርሷል። ከዚህ ውስጥ 44ቱ ድል ነው። 13 ጨዋታቸው ወጥተዋል፣ 20 ጨዋታ ተሸንፈዋል። 57% የማሸነፍ ንጻር ያላቸው እስከ 2027 በአዲሱ ኮንትራታቸው ከአስቶን ቪላ ጋር ቆይታ የሚያደርጉ ነው የሚሆነው። ዘንድሮም በጣም አስደናቂውን አስቶን ቪላ ገንብተዋል። ለአውሮፓ ሻምፒዮንስ ሊግ አሁንም እየተፋለመ ይገኛል። በፕሪሚየር ሊጉ አርሰናል እንዳሰለጠኑ ይታወቃል። ኡናይ ኤመሪ በአርሰናል በነበራቸው ቆይታ በጨዋታ በአማካይ 1.85 ነጥብ ያገኙ ነበረ በየጨዋታው። አሁን በአስቶን ቪላ ግን አሻሽለውታል። ይህን ቁጥር 1.9 ነጥቦችን በየጨዋታ ማግኘት ይችላሉ። ኡናይ ኤመሪ በአስቶን ቪላ ቤት የፈጠሩት ተጽዕኖ እስከ 2027 ይቀጥላሉ። በቀጣይ የምንመለከተው ነው። ኮንትራታቸውን ማደሳቸው ግን ትልቁ ርዕሰ ጉዳይ ነበረ። በርናርዶ ሲልቫም በሚቀጥለው ክረምት እንግዲህ ሲቲን ይለቃል የሚሉ መረጃዎች በስፋት መውጣታቸውን ተከትሎ ቀጣይ መዳረሻው የት ይሆናል የሚለው ነገር ተጠባቂ ነበረ። በተለይም ለበርናርዶ ሲልቫ ቅርብ የሆኑ ምንጮች በሚቀጥለው የውድድር ዓመት ለባርሴሎና መጫወትን ቅድሚያ ይሰጣል። በተለይም ስሙ በስፋት ከፓሪሰን ጀርሜን እና ከባየር ሙኒክ ጋር ቢያያዝም በሚቀጥለው ዓመት ግን ባርሴሎና መጫወትን ቅድሚያ ይሰጣል የሚሉ መረጃዎች በስፋት እየወጡ ነው። በርካቶች ይህ ተጫዋች በሚቀጥለው የውድድር ዓመት የባርሴሎና ተጫዋች መሆናቸውን ቅድመ ግምት ሲሰጡ አንደኛው የሀገሩ ልጅ ጆዋ ፌሊክስ ነበረ። ጠይቆኛል ስለ ባርሴሎና ማለቱ ይታወሳል። ይህንን ተከትሎ በርካቶች ቀጣይ መዳረሻው የበርናርዶ ሲልቫ ባርሴሎና መሆኑ አይቀርም እየተባለ ነው።
የቼልሲ ነገር አሳሳቢ ነው። ትላንት ምሽትም አስከፊ ሽንፈት በአርሰናል እንዳስተናገዱ ይታወቃል። የቀድሞ የቼልሲ ተጫዋች አንቶኒዮ ሩዲገር አሁን በሪያል ማድሪድ ይገኛል። ቼልሲዎች ለፖቼቲኖ ጊዜ ሊሰጡት ይገባል ብለዋል። በተለይም ተጫዋቾች እስኪዋሃዱ ድረስ መታገስ አለባቸው። ቼልሲ እንደዚህ ሆኖ ማየት በጣም ያሳዝናል። ነገር ግን እኔ ወደፊቱን ነገር ሳስብ ቼልሲ በትክክል ለዋንጫ መፎካከር የሚችል ቡድን ነው። ነገር ግን ጊዜ ሊሰጣቸው ይገባል ለማውሪሲዮ ፖቼቲኖ የሚል ነጥብን አንስቷል። ፖቼቲኖም ሰፋ ያሉ ነጥቦችን አንስተዋል። በተለይም ከጨዋታው በፊት በነበራቸው press conference ላይ አንደኛ የተነሳላቸው ጥያቄ የሮሜሎ ሉካኮ ጉዳይ ነው። አሁን በሮማ ቤት እንደሚገኝ ይታወቃል። ቼልሲዎች ተጫዋቹን ከመመለስ ይልቅ በቋሚነት መሸጥን ይመርጣሉ። እሳቸውም በተለይ ማውሪሲዮ ፖቼቲኖ በጋዜጣዊ መግለጫው ላይ አሁን እሱ የእኛ ተጫዋች ነው፣ ስለዚህ ትኩረት ሰጥተን እንመለከተዋለን። ነገር ግን ከሮሜሎ ሉካኮ ጋር በተያያዘ እስካሁን በቼልሲ ቤት ምንም አይነት ውሳኔ እንዳልተወሰነ ጠቁሞ ገልጸዋል። ከጨዋታው በፊት ሌላኛ ያነሱት ነጥብ በተለይም ከኮል ፓልመር ጋር በተያያዘ ጨዋታው ላይ አልነበረም። በእርግጥ አለመኖሩ ትልቅ እጦት እንደነበረ ለቼልሲ የተመለከትንበት ነበረ። እሳቸው ግን የእሱ አለመኖር ማለት ቼልሲ የለም ማለት አይደለም፣ ይልቁንም ለሌሎች ተጫዋቾች ጥሩ እድል የሚሰጥና ራሳቸውን ማሳየት የሚችሉበት ጥሩ አማራጭ ነው ብለው አንስተውት ነበረ። በጨዋታው ላይ ማይካይሎ ሙድሪክ እና እነ ማዱኬ እድል አግኝተው ሲጫወቱ ነበረ። ነገር ግን ጥሩ ነገርን በጨዋታው ላይ ማሳየት አልቻሉም። በጨዋታው ላይ ግን ውጤቱ ከተመዘገበ በኋላ ይህንን የምገልጽበት ቃላት የለኝም ብለዋል። ነገር ግን ተጫዋቾች ላይ ምንም አይነት ተቃውሞን ማሰማት አልፈልግም። ተጫዋቾቹ በጣም ወጣት ናቸው። የገጠምነው የፕሪሚየር ሊጉን ዋንጫ ለማንሳት የሚጥር ትልቅ ቡድን ነው። እኛ ደግሞ ለአውሮፓ መድረክ ለመፋለም የምናደርገው ጥረት ነው። ሲቲን በገጠምንበት አይነት መንገድ ቀጣይ መርሃ ግብሮችን የምናደርግ ከሆነ ለኤሮፕ ሊግ ወይም ለአውሮፓ መድረክ መሳተፍ የሚያስችለን ነጥብ ማግኘት እንችላለን። እንደ ምሽቱ እንደ አርሰናል ጨዋታ ግን ከሆነ የአውሮፓ መድረክ ትኬትን ለመቁረጥ በጣም ከባድ ይሆናል ብለዋል ማውሪሲዮ ፖቼቲኖ ከጨዋታውን በኋላ በሰጡት አስተያየት። ለሊቨርፑል ጥሩ አይደለም። በእርግጥ ዛሬ በጣም ተጠባቂ ጨዋታውን ያደርጋል። ያውም ጉዲሰን ፓርክ ላይ የመርሳይድ ደርቢ ከኤቨርተን ጋር ነው ጨዋታው። ፖርቹጋል የመርሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ዲያጎ ጆታ በፉላም ጨዋታ ጉዳት እንዳጋጠመው ይታወቃል። ይህንም ተከትሎ ዲያጎ ጆታ በጉዳት ምክንያት ለሚቀጥሉት 2 ሳምንታት ለቡድኑ ግልጋሎት መስጠት አይችልም። ዲያጎ ጆታ ዛሬ ምሽት ከኤቨርተን ጋር ከሚደረገው ጨዋታ ጨምሮ ከዌስትሃም እና ከቶተንሃም ጋር ሊቨርፑል በሚያደርጋቸው ወሳኝ መርሃ ግብሮች ላይ የዚህን ተጫዋች ግልጋሎት አያገኙም። ሊቨርፑል ዘንድሮ ጥሩ ነገሩ በፕሪሚየር ሊጉ ለዋንጫ መፎካከር ሆኖ ሳለ ነገር ግን በጣም አሳሳቢ ጉዳይ ተደጋጋሚ ጉዳቶች በጣም ወሳኝ ተጫዋቾቹን እያጣ ይገኛል። የመርሳይዶ ክለብ ሊቨርፑል ዋና አሰልጣኝ የርገን ክሎፕም የዛሬው የኤቨርተን ጨዋታ ከ3 ነጥብን በላይ መሆኑን ከጨዋታው በፊት በሰጡት ጋዜጣዊ መግለጫ ላይ ተናግሯል። ከባድ ጨዋታ ነው። ኤቨርተን ጉዲሰን ፓርክ ስቴዲየም ላይ ስንገጥም ጨዋታው ከ3ም ነጥብ በላይ ይሆናል ሲሉ አሰልጣኝ የርገን ክሎፕ ተናግረዋል። በተለይም እሳቸው ከዋንጫው ጋር በተያያዘ በተነሳላቸው ጥያቄ ላይ ከዚህ በፊት እንዳልኩት ነው፣ አሁን ዋንጫው በእኛ እጅ አይገኝም ብለዋል። በእርግጥ አርሰናል እና ማንቸስተር ሲቲ ከሳቸው የተሻለ ነጥቦችን መሰብሰብ ይችላሉ። በተለይም ሲቲ ሁለቱን ቀሪ ጨዋታ የሚያሸንፍ ከሆነ አርሰናል ደግሞ በግብ ክፍያ ይበልጣቸዋልና ሊቨርፑልን እሳቸውም አሁንም በእጃችን ላይ የለም፣ ነገር ግን እስከ መጨረሻው የምንፋለምበት መንገድ የዋንጫው ባለቤት በትክክል ሊያደርገን ይችላል ብለዋል። ከአሰልጣኝነት ጋር በተያያዘ ግን በርካቶች ስማቸው አሁንም ከሊቨርፑል ጋር መያያዙን ቀጥሏል። በተለይም እንግሊዛዊ አሰልጣኝ የወልቭሱ ማለት ነው ጋሪ ኦኔል ስማቸው ከሊቨርፑል ጋር እየተያዘ ቢገኝም ለሊቨርፑል እንግዲህ የአሰልጣኝ ዝርዝር ውስጥ አለመኖራቸውን ነው የክለቡ ቅርብ ምንጮች ያረጋገጡት። ሊቨርፑል ጀርመን አሰልጣኝ የርገን ክሎፕ በዓመቱ መጨረሻ የሚለቁ መሆኑን ተከትሎ ምትክ አሰልጣኝ እየፈለጉ እንደሆነ ይታወቃል። ከዛ ይልቅ አነጋግሮታል የተባለው አሰልጣኝ ኤርኔ ስሎትን ነው ያነጋገሩት። የመርሳይዱ ክለብ ሊቨርፑል የፌይኖርዱን ዋና አሰልጣኝ አርኔ ስሎትን የአሰልጣኝ የርገን ክሎፕ ተተኪ አድርጎ ለመሾም እንደሚፈልጉ ተገልጿል። አሰልጣኝ አርኔ ስሎት ከሊቨርፑል አሰልጣኝ ዝርዝር ውስጥ አንዱ መሆናቸው የተገለጸ ሲሆን በቀጣይ ተጨማሪ ንግግሮች ይደረጋል ተብሎ ይጠበቃል። ትላንት ምሽትም ጋዜጣዊ መግለጫ ሊሰጡ ነበረ እኚህ አሰልጣኝ፣ ነገር ግን ተሰርዘዋል። አርኔ ስሎት በፌይኖርድ ቤት 144 ጨዋታ 93ቱ ድል ነው፣ 27 አቻ፣ 24 ተሸንፈዋል። 65% የማሸነፍ ንጻሬ ያላቸው ከተጫወቱት ጨዋታ አንጻር አንድ የኔዘርላንድ ሻምፒዮን መሆን ችሏል። የኔዘርላንድ ዋንጫ አሸናፊ ናቸው። የክሎፕ ተተኪ በትክክል ይሆናሉ እያሉ ነው በርካቶች። በዘንድሮ የውድድር ዘመንም ከአውሮፓ ሰባቱ ከፍተኛ ሊጎች ውስጥ በተጋጣሚ ሳጥን ክልል ውስጥ በርካታ ኳሶችን ንክኪ የሚያደርግ ቡድን አንደኛው ፒኤስቪ ነው። ሁለተኛው ፌኖርድ ነው የአርኔ ስሎት ክለብ እና በትክክል ቡድናቸው በጣም አስደናቂ ቡድን እንደሚገነቡ ማሳያው አንደኛው ቁጥራቸው ነው። ጄምስ ፒርስ አርኔ ስሎት ከአስደናቂ ተሰጥኦ በተጨማሪ የተጫዋቾችን talent የማሳደግ ችሎታ አለውና ለሊቨርፑል በትክክል የሚመጥን አሰልጣኝ ነው ብለዋል። አርኔ ስሎት እስካሁን በአሰልጣኝነት ዘመኑ የሰራባቸው ክለቦች ኤዜድ አልክማር እና ፌኖርድ ናቸው። እንግዲህ በእነኝም ክለቦች የሊግ ዋንጫዎችን ማሳካት የቻለ በጣም አስደናቂ አሰልጣኝ ነው። ሊቨርፑል በጉዳት ሲታመስ አሁን በርካቶች ተስፋ ያደረጉበት ተጫዋቻቸው ዳርዊን ኑኔዝ ነው። ባሳለፍነው የውድድር ዓመት በ42 ጨዋታ 15 ግብና 4 assist ነበሩ። ዘንድሮ ግን ከ49 ጨዋታ 18 ጎልና 13 assist አለው። በትክክል የተሻሻለውን ዳርዊን ኑኔዝ ግን በዛው ልክ ብዙ ኦፍሳይድ እና ብዙ ያለቀለት ኳስን የሚያባክነው ተጫዋችም አሁንም በግንባር ቀደምትነት ከተጠቀሰ በፕሪሚየር ሊጉ ዳርዊን ኑኔዝ ነው። ግን በተሻለ የውድድር ዓመት ላይ ይገኛል። ዛሬም ተጠባቂው ተጫዋቻቸው እሱ ነው። ምሽት 4 ሰዓት ላይ ተጠባቂውን ጨዋታ ጉዲሰን ፓርክ ላይ ኤቨርተንን ያስተናግዳሉ። ለሊቨርፑል በጣም ወሳኝ ነው። ሊቨርፑል በምን አይነት ውጤት ጨዋታውን ይጨርሳል? በተለይም አርሰናል ምሽት ጨዋታውን ማሸነፉን ተከትሎ በ3 ነጥብ ርቆታል። ቢያንስ ቢያንስ በግብ ክፍያ ብቻ እንዲሆነ ልዩነቱ የግድ ዛሬ ማሸነፍ ይጠበቅበታል። በሊቨርፑል በኩል ማንቸስተር ዩናይትድ በእርግጥ በዋናው ቡድን ቢቸገርም ከ18 ዓመት በታች ቡድን ግን የዘንድሮ ማንቸስተር ዩናይትድ የተለየ ጥራት ነው ያለው። ትላንትናም ከ18 ዓመት በታች ቡድን የከተማ ተቀናቃኛቸውን ማንቸስተር ሲቲን 2-1 በሆነ ውጤት አሸንፈዋል። ይህንም ድል ተከትሎ የ18 ዓመት በታች የሊጉ ባለክብር መሆን ችሏል። በሊግ ካፕ ነው እንግዲህ ይህንን ክብር ማሳካት የቻሉት። ማንቸስተር ዩናይትዶች በደንብ ሊያድጉ የሚችሉ ወጣት ተጫዋቾችን እያስመለከቱን ይገኛሉ። በርካታ አመራሮች በዩናይትድ በኩል የተመለከቱት መርሃ ግብር ነበር። በተለይም በክረምት በሚደረገው ዝውውር ላይ አስቀድመው እነኚህ ወጣት ተጫዋቾች ውስጥም ወደ ዋናው ቡድን ማደግ የሚችል ተጫዋች ካለ እነ ኦማር ቤራዳን ጨምሮ በርካታ የክለቡ ቁልፍ አመራሮች በጨዋታው ላይ በስቴዲየሙ ተገኝተው ተከታትሎት ነበረ። ለማንቸስተር ዩናይትድ ትልቅ መነቃቃት ሊፈጥር የሚችል ጨዋታ ነበረ በወጣቶቹ ዘርፍ የተመለከትነው። ለማንቸስተር ዩናይትድ ዋናው ቡድን ልክ እንደ አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ፣ ስኮት ማክቶሚኔ፣ ሜሰን ግሪንውድ፣ እነ ፓሌስትሪን አሁን እንኳን እነ ኮቢ ማይኑ በጣም እያስደነቁን ይገኛሉና እንደዚህ ማደግ የሚችሉ ወጣት ተጫዋቾች በዩናይትድ ቤት እንዳሉ የ18 ዓመት በታች ቡድን ትልቅ ማሳያ ነበረ። ትላንትና በሊግ ካፕ ሲቲን 2-1 አሸንፎ ባለክብር መሆን የቻለበት ትልቅ ምሽት ነበረ በዩናይትድ በኩል። ኤሪክ ቴንሃግ እንግዲህ የጋዜጣዊ መግለጫ ብዙ አነጋጋሪ ነገር ነበረው። በተለይም እሳቸው ከኮቨንተሪ ሲቲው ጨዋታ በኋላ ለዩናይትድ የተሰጠው ምላሽ ተገቢ አይደለም ብለዋል። ማንቸስተር ዩናይትድ በእግር ኳሳዊ መንገድ አሸንፏል። ውጤቱ በእርግጥ የመጀመሪያው 90 ደቂቃ የተጠናቀቀበት መንገድ አበሳጭ ቢሆንም ነገር ግን በፍጹም ቅጣት ምት ወደ ቀጣዩ ዙር ማለፍ ችለናል። በተከታታይ የውድድር ዓመት ነው እንግዲህ ማንቸስተር ዩናይትድ ለኤፍኤ ካፕ የፍጻሜ ጨዋታ መድረስ ሲችል በተመሳሳይ የከተማ ተቀናቃኙ ማንቸስተር ሲቲን በተመሳሳይ መንገድና ለኤፍኤ ካፕ እንግዲህ ለፍጻሜ መድረሳችን ለእኛ ትልቅ ነገር ነው። በውድድር ዓመቱ መጨረሻ ላይም እንግዲህ ትልቅ ነገር ዩናይትድ ማግኘት ከቻለና ሊጠቀስ ከሚገባው ነገር አንደኛው ለኤፍኤ ካፕ ፍጻሜ መድረስ ነው። ዋንጫውን ለማሸነፍ አሁንም እድሉ አለን ብለዋል። ግን በዛ አይነት መንገድ ለዩናይትድ ምላሽ መሰጠቱ በማህበራዊ ሚዲያው ላይ ጥሩ ስሜት አልሰጠኝም ብለዋል። ከተጫዋች ጉዳት ጋር በተያያዘ ግን ለዩናይትድ ጥሩ አይደለም። ጋርናቾን ቀይሮ አስወጥቶት ነበረ በኤፍኤ ካፑ መርሃ ግብር መጠነኛ ህመም ስለተሰማው ነው ብለዋል። ማርከስ ራሽፎርድ ለዛሬው ጨዋታ በጣም አጠራጣሪ ነው። ብሩኖ ፈርናንዴዝ እጁ ላይ ህመም አለ። ምናልባትም ግን ሊያሰልፉት ይችላሉ። አንቶኒ ላይ ስለሚሰሙትም ተቃውሞ ተጠይቀው ነበረ። እሳቸው በሰጡት ጋዜጣዊ መግለጫ ላይም ልክ እንደ ሃሪ ማጉዌር ምላሽ መስጠት ይችላል። እንግዲህ ሃሪ ማጉዌር በርካታ ትችቶችን ካስተናገደ በኋላ በዩናይትድ አሁን ወሳኙ የመከላከል ስፍራ ተጫዋች እንደሆነ ይታወቃልና ልክ እንደሱ ምላሽ መስጠት ይችላል ብለዋል። ስለ ጄሰን ዊልኮክስ ትላንት ለመጀመሪያ ጊዜ አግኝቼዋለሁ ብለዋል። በዚህ ሳምንት ግን ጊዜ ስለሌለን ብዙ ግንኙነቶች አይኖሩንም። የወጣቶችን ሚና ከፍ ማድረግ የሚችል ሰው እንደሆነ ግን እናውቃለሁም ብለዋል። ከማንቸስተር ዩናይትድ Technical director ወይም የ sporting director ጋር በተያያዘ ግን በዳን አሽዎርዝ ጉዳይ ከኒውካስል ጋር አሁንም ስምምነት ላይ መድረስ አልተቻለም። በተለይም ኒውካስል ዩናይትዶች አሁንም 15 ሚሊዮን ፓውንድ ከተጨማሪ 5 ሚሊዮን ፓውንድ ጋር ይፈልጋሉ። ማንቸስተር ዩናይትድ በበኩሉ ለ sporting director ይህን ያህል ክፍያ የመክፈል ፍላጎት የላቸውም። እንደ ቴሌግራፍ ዘገባ ከሆነ ንግግሮች ይቀጥላሉ። የዚህን ሰው ወደ ዩናይትድ መምጣት ግን በተለይም ኒውካስል ዩናይትዶች የለጠፉበት የዝውውር ሂሳብ አጣብቂኝ ውስጥ ከቶታል ነው የተባለው። ከዝውውሩ ጋር በተያያዘ ማንቸስተር ዩናይትድ የዢሮናን የግራ መስመር ተከላካይ ሚጌል ጉቴሬዝን ሁኔታ አሁንም እየተከታተሉ ነው። የግራ መስመሩ የዩናይትድ ሳስቷል። አሁንም በ inverted winger በሆነው በአሮን ዋን ቢሳካ እየተጠቀሙ ነው። ከዚህ በፊት ዲያጎ ዳሎትን ሲጠቀሙ ነበር። ነገር ግን ከዲያጎ ዳሎት ከቀኝ የመከላከል ክፍል የሚያገኙትን ጥቅም ላለማጣት አሮን ዋን ቢሳካን በቦታው ላይ እየተጠቀሙት ነው። ቀጣይ የግራ መስመሩንም ለማጠናከር ዝውውር ሲያደርጉ ጉቴሬዝን ለማስፈረም የሚደረገው ጥረት አሁንም እንደቀጠለ ነው ተብሏል። ዩሮፕ ሊግ ለመግባት ሁለት እድል አለን ብለዋል ቴንሃግ። በተለይም የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴንሃግ በጋዜጣዊ መግለጫ ላይ ቀጣይ ዓመት ዩሮፕ ሊግ ለማለፍ ሁለት አማራጮች መንገዶች አሉን፣ እቅዳችን አሁን የሚቀሩን ሁሉንም ጨዋታዎች ማሸነፍ ላይ ያተኮረ ነው ብለዋል። ወደ ዩሮፕ ሊግ ውድድር ማለፍ አለብን። በሊግና በኤፍኤ ካፕ ፍጻሜ ሁለት አማራጮች አሉን ብለዋል። የኤፍኤ ካፕ አሸናፊ በቀጥታ የዩሮፓ ሊግ ተሳታፊ መሆን እንደሚችል ይታወቃል። በፕሪሚየር ሊጉ ዛሬ ምሽት 4 ሰዓት ኦልድ ትራፎርድ ላይ ከሼፊልድ ዩናይትድ ጋር ወሳኝ መርሃ ግብር ሲያደርግ ዩናይትድ ካለፉት አራት ጨዋታ አንድ ሽንፈት፣ አራት አቻ፣ በእርግጥ በፍጹም ቅጣት ምት ኮቨንትሪን አሸንፏል። የዛሬው የዩናይትድን ተጋጣሚ ሼፊልድ በእርግጥ ጥሩ ሪከርድ የለውም። ሶስት ተሸንፎ ሁለት አቻ ወጥቷል። ምሽት 4 ሰዓት በግዙፉ ኦልድ ትራፎርድ ስቴዲየም ተጠባቂ መርሃ ግብራቸውን የሚያከናውኑ ይሆናል። ጨዋታው በምን አይነት ውጤት ሊጠናቀቅ ይችላል? ለዩናይትድ ትልቅ ፋይዳ ያለው መርሃ ግብር ነው። አርሰናል ሌላ የለንደን ደርቢ መርሃ ግብር የፊታችን እሁድ ይጠብቀዋል። በ35ኛ ሳምንት መርሃ ግብር የፊታችን እሁድ በአርሰናልና በቶተንሃም መካከል የሚደረገው የሰሜን ለንደን ደርቢ ጨዋታ ተጠባቂ ነው። ጨዋታውን የሚመሩትም ዳኛ ታውቀዋል። ወጣቱ ዳኛ ይመሩታል ጨዋታውን። በቶትናም ሆትስፐር ስቴዲየም የሚደረገውን መርሃ ግብር ማይክል ኦሊቨር ሲመሩት በርካቶች እኚህን ዳኛ የማይወዱበት አንደኛው ምክንያት በጨዋታ ላይ በሚደረጉ እንቅስቃሴዎች ላይ በተደጋጋሚ ቢጫ ካርድና ቀይ ካርድ በመምዘዝ ይታወቃሉና እኚህ ወጣት ዳኛ ይህንን ተጠባቂ የለንደን ደርቢ መርሃ ግብር የሚመሩት ነው የሚሆነው። የመድፈኞቹ የተከላካይ ስፍራ ተጫዋች ጋብርኤል ማጋሌሽ እንግሊዛዊ ተጫዋች ዴክላን ራይስ እጅግ በጣም የተለየ ተጫዋች ነው ብሎታል። ዴክላን ራይስ የተለየ ተጫዋች ነው የሚለው ጋብርኤል ማጋሌሽ ከሱ ጋር መጫወት በጣም ያስደስታል፣ ምክንያቱም ልዩ ነገር አለው። ከመጣ ጀምሮ በጣም ብዙ ነገሮችን ቡድኑን ረድተዋል ብሏል። ትላንት ምሽትም ልዩ ነበር ለአርሰናል። በርካቶች አልጠበቁትም። አርሰናል ሊያሸንፍ ይችላል ተብሎ ቅድመ ግምት ቢሰጠውም በዚህን ያህል የግብ ልዩነት ቼልሲን ያሸንፋል ተብሎ አልተጠበቀም። 5-0 ሲያሸንፍ የቀድሞ ክለቡ ላይ ካይ ሃቨርትዝ ሁለት ግብ፣ ቤን ዋይት የተከላካይ ስፍራ ተጫዋች ነው ሁለት ግብና የመክፈቻዋን ግብ ደግሞ ቋሚ ሆኖ የጀመረው ሌሃንድሮ ትሮሳርድ ነበር ያስቆጠረው። ቤልጅየም የአርሰናል ተጫዋች ሊያንድሮ ትሮሳርድ በውድድር ዓመቱም 10ኛ የሊግ ግቡ ላይ የደረሰ ጀርመን የፊት መስመር ተጫዋች ካይ ሃቨርትዝ ለአርሰናል በመጀመሪያ ዓመቱ 12 ግቦችን ማስቆጠር ችሏል። ቼልሲ በታሪኩ ለመጀመሪያ ጊዜ በአንድ የውድድር ዓመት 57 የፕሪሚየር ሊግ ግቦች ተቆጥሮበት እጅግ በጣም አስከፊ season እያሳለፈ ይገኛል። በማውሪሲዮ ፖቼቲኖ ስር አርሰናል አሁን 77 ነጥቦችን ይዟል። ሊቨርፑል እስኪጫወት በ3 ነጥቦች ርቆታል። አርሰናል ይሄ ትልቅ ትልቅ እድል ነው። በተለይም በፕሪሚየር ሊጉ በሚደረገው ትንቅንቅ ላይ አስቀድሞ እነኝህን ነጥቦች ማሳካቱ ለአርሰናል የዋንጫ ፉክክሩ ላይ ትልቅ ትልቅ ግብአት የሆነ ውጤት ነበረ። በጨዋታው ላይ የነበሩ አንዳንድ ሁነቶችን ለማንሳት ያክል ውድ ቤተሰቦቻችን፣ ሞሪሲዮ ፖቼቲኖ ለ8 ዓመታት ያህል ኤምሬትስ ሄዶ አርሰናልን ቢገጥምም አንድም ጊዜ ድል አላደረገም። በቶትናምና በቼልሲ አሰልጣኝነት መንበረ ስልጣናቸው ቤን ዋይት በእግር ኳስ ሕይወቱ ለመጀመሪያ ጊዜ በአንድ ጨዋታ ሁለት ግብ አስቆጥሯል። ካይ ሃቨርትዝ በዚህ ውድድር ዓመት በሊጉ 11 ጎል አምስት assist ን መድረስ የቻለበት ለእሱ ትልቅ ምሽት ነበረ። ሊያንድሮ ትሮሳርድ እንግዲህ በምሽቱ ጨዋታ በአርሰናል በኩል የመጀመሪያውን ግብ ከማስቆጠርም በላይ 10ኛ ግብና አንድ assist እንዲኖር ያደረገበት ቁጥር ነበረ። ራይስ በሊጉ ስድስት ግብ ስድስት assist ላይ ደረሰ። ኦዴጋርድ በተመሳሳይ ስምንት ግብና ስምንት assist አለው። ቡካዮ ሳካ 14 ግብና 9 assist ኦች አሉት። ማንቸስተር ሲቲና ሊቨርፑል እያዩን እንደሆነ ተስፋ አደርጋለሁ ያለው ቤን ዋይት ማድረግ የምንችለውን በሙሉ አድርገናል። የቤት ስራችንን እንግዲህ በትክክል እየሰራ እንገኛለን። ቀጣይ ወሳኝ ጨዋታዎች አሉን።
ከዛ በፊት ግን ቢያንስ ለተፎካካሪዎቻችን ምላሽ ሰጥተናል ብለዋል። በአርሰናል በኩል 82 ግቦች ተቆጠሩ። በፕሪሚየር ሊጉ 26 በተቃራኒ ተቆጥሮባቸዋል። ብዙ clean sheet ያለው ቡድን አሁን አርሰናል ነው። ብዙ ግብ ያስቆጠረው ቡድን አርሰናል ነው። ትንሽ ግብም የተቆጠረበት ቡድን አርሰናል ነው። ከመቼውም ጊዜ በላይም አርሰናል ለመጨረሻ ጊዜ invincible ኡን ዋንጫ ካነሳበት ዘመን በኋላ በትክክል ለፕሪሚየር ሊጉ ዋንጫ የቀረበበት ዓመት ይመስላል። ዴቪድ ራያም 14 clean sheet ኦች አሉት። ዛሬ በኤቨርተን እና በሊቨርፑል መካከል በሚደረገው ጨዋታ ሊቨርፑል ግብ የሚያስቆጥር ከሆነ ኤቨርተን ላይ እንግዲህ ብቸኛው ግብ ጠባቂ መሆን ይችላል ማለት ነው። ዴቪድ ራያ 14 clean sheet ኦችን በመያዝ ቀጣይ መርሃ ግብሮችም ስላሉት ከወዲሁ የወርቅ ጓንት አሸናፊ መሆኑን ሊያረጋግጥ ይችላል። 5-0 ያሸነፉት መድፈኞቹ በፕሪሚየር ሊጉ ታሪክ ቼልሲ ላይ ያስመዘገቡት ከፍተኛው የግብ ልዩነት ሆኖ ነው በምሽት የተጠናቀቀው። አርሰናል የሚቀሩትን ጨዋታ ካየን ከሜዳ ውጪ ቶትናምን ይገጥማል የፊታችን እሁድ። ከዛ ከበርንማውዝ ጋር በኤምሬትስ ስቴዲየም፣ ከማንቸስተር ዩናይትድ ጋር በ37ኛ ሳምንት ኦልትራፎርድ ላይ እጅግ እጅግ በጣም ተጠባቂ ጨዋታ አለ። ከዛ የመጨረሻውን ጨዋታ ኤቨርተንን በኤምሬትስ ስቴዲየም የሚያስተናግዱ ነው የሚሆነው። አርሰናል በዚህ ውድድር ዓመት በሁሉም ባረጋቸው መድረኮች በአጠቃላይ 104 ግቦች ላይ ደርሷል። በፕሪሚየር ሊጉ ብቻ 82 እንደነበር ጠቅሰንላቸዋል። በአጠቃላይ በሁሉም መድረኮች 16ኛ clean sheet ነው። ሚኬል አርቴታ ድሉ በጣም ወሳኝ ነበረ። በፈጠርናቸው የግብ ዕድሎች እና ባስመዘገብነው ግብ plus በ clean sheet ኡም በጣም ደስተኛ ነኝ ብለዋል። ሚኬል አርቴታ ስለ ማርቲን ኦዴጋርድ ተጠይቀው ነበረ። በጨዋታው ላይ ልዩ ነበር። ቼልሲ ከፈጠራቸው የግብ ዕድሎች በላይ ኦዴጋርድ እድል ፈጥሯል። ትልቅ ተጫዋች ነው። ትልቅ ተሰጥኦ አለው። እሱን ለማስፈረም ተከታትለነው ነበር ለረጅም ጊዜ። በትክክል ለቡድኑ ወሳኝ የሆነን ተጫዋች እንዳስፈረምን በተደጋጋሚ እያሳየን ይገኛል ብሏል። አርሰናል በፕሪሚየር ሊጉ አሁን 56 ንጹህ የግብ ዕድሎች አሉት። ምናልባትም በፕሪሚየር ሊጉ ላይ እንግዲህ በግብ ልዩነት ዋንጫ ሊሳካበት የሚችል ከቅርብ ጊዜ ትውስታችን የማንቸስተር ዩናይትድ እና የሲቲ በኋላ ይሄኛው ሊሆን ይችላል። አርሰናል ምናልባትም ይህ የግብ ልዩነት 56ቱ በእርግጥ በፕሪሚየር ሊጉም በቅድሚያነት ሊጠቀስ የሚችል የግብ ልዩነት እንደሆነ ይታወቃልና ይህን የግብ ልዩነት በራሱ አርሰናል እንደ ትልቅ እድል ሊጠቀመው ይችላል። በትክክል አርሰናል በየጨዋታዎቹ የሚያስቆጥረው ጎል ብዛትም የዋንጫ ተፎካካሪ መሆን የሚያስችለው መሆኑን የተመለከትንበት ነበር። ለአርሰናል ልዩ ነበር ምሽቱ። ኦሌክሳንደር ዚንቼንኮ ጥሩ ስራ ሰርተናል፣ አራት ፍጻሜ ጨዋታዎች ይቀሩናል፣ በእርግጠኝነት እናሳካዋለን ብለዋል። ቤን ዋይት ስለ ቶትናሙም ጨዋታ ተጠይቆ ነበረ። የሰሜን ለንደኑ ክለብ አርሰናል የትላንት ምሽት ሁለት ግብ አስቆጣሪ ቤን ዋይት ለደርቢው ትልቅ ጨዋታ ዝግጁ ነን፣ እኛ ወደዛ የምንሄደው ለ3 ነጥብ ነው። ታሪካዊ ተቀናቃኛችን እንደሆኑ ምንም ጥያቄ የለውም። ለደጋፊዎቻችን ግን ዘንድሮ የምናበረክተው ትልቅ ነገር ካለ ይህንን ጨዋታ ድል ማድረግ ብቻ ነው ብለዋል። በምሽቱ ጨዋታ ማርቲን ኦዴጋርድ ስምንት የግብ ዕድል ፈጥሮ ከቼልሲ ስድስት በላይ መሆን ችሎ የጨዋታውም እንደዚህ ኮከብ መሆን ችሏል። የቼልሲ ደጋፊዎች በምሽቱ ጨዋታ አንድ banner ይዘው ገብተው ነበረ። ማሊያ ሳይሆን የምንፈልገው እንድታሸንፉልን ነው የሚል banner ይዘው ገብተው ነበረ። በጨዋታው ላይ ግን የኮል ፓልመር አለመኖር በተለይም ደግሞ በቼልሲ በኩል ትልቅ የግብ ዕድሎችን መፍጠር እንዳይችሉ እንዳረጋቸው ማሳያ ነበረ። በጨዋታውም ላይ በተለይም ሶስተኛው የሜዳ ክፍል ላይ ቼልሲ በጣም ተቸግሮ ነበረ። አርሰናል በጣም አስደናቂውን ምሽት በሚገባ ተወጥቶታል። ከአምስት ጎሎች ጋር የግብ ልዩነቱንም በፕሪሚየር ሊጉ ከተፎካካሪዎቹ ቼልሲና አርሰናል በላይ ማድረግ ችሏል። ዛሬ ሊቨርፑል ይጫወታል። እጅግ በጣም በጣም ወሳኝ የሚባል መርሃ ግብር ነው። ከዛ ደግሞ ለማንቸስተር ዩናይትድም ዛሬ በጣም ወሳኝ መርሃ ግብር ይደረጋል። ሁለቱም ጨዋታዎች የሚደረጉት ምሽት 4 ሰዓት ሲል በኢትዮጵያን አቆጣጠር ነው። በእርግጥ ከነኚህ ጨዋታዎች ቀደም ብሎ የሚደረግ መርሃ ግብር አለ። ወልቭስ ከበርንማውዝ ተጠባቂ መርሃ ግብር ምሽት 3 ሰዓት ከ45፣ ከዛ 4 ሰዓት ሲል ምሽት ክሪስታል ፓላስ ኒውካስል፣ ኤቨርተን ጉዲሰን ፓርክ ላይ ከሊቨርፑል ኦልድትራፎርድ ላይ፣ ማንቸስተር ዩናይትድ ከሼፊልድ የሚያደርጉት ተጠባቂ መርሃ ግብር ነው። ፕሪሚየር ሊጉ ላይም ትልቅ የደረጃ ለውጥ ማስከተል የሚችሉ ትልቅ መርሃ ግብሮች ናቸው። ዛሬ የሚደረጉ ጨዋታዎች ለምትደግፉት ክለብ መልካም እድል ብለናል። ውድ ቤተሰቦቻችን ጨዋታዎቹንም እንደዚሁ መገመት ትችላላችሁ በሀሳብ መስጫ ሳጥናችን ላይ። ቃል ስፖርት ዩቲዩብ ቻናልን ላለፉት ጥቂት ደቂቃዎች ተከታተላችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬ ደግሞ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከሼፊልድ እንደዚሁም ሊቨርፑል ከኤቨርተን እጅግ እጅግ በጣም ተጠባቂ መርሃ ግብሮች ናቸው። ክሪስታል ፓላስ ከኒውካስል፣ ወልቭስ ከአስቶን ቪላም ሌላ በፕሪሚየር ሊጉ ተጠባቂ መርሃ ግብር ናቸው። ጨዋታዎቹን ግምት ልታደርሱን ትችላላችሁ። እንደዚሁም።
የምትደግፉት ክለብ የሚጫወት ከሆነም ዛሬ መልካም እድል ብለናል። ቃል ስፖርት ዩቲዩብ ቻናል ከረጅም ጊዜ በኋላ ተመልሰን ዳግም ተገናኘን። ባጋጠመን የግል ጉዳይ ምክንያት ሀሳብ መስጫ ሳጥናችን ላይ ምኞታችሁን በሰላም እንድንመለስ ለገለጻችሁልን ሁሉ የልብ ምስጋናችን በያላችሁበት ይድረስ ብለናል። ቃል ስፖርት ዩቲዩብ ቻናል ግን ከጥቂት ደቂቆች በኋላ በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንደ ሁልጊዜው በስፖርታዊ መረጃ ክፍለ ጊዜያችን የምንመለስ ይሆናል። Like፣ subscribe፣ share ማድረግ ግን እንዳይረሳ። ለነበረን ጊዜ ከልብ አመሰገን። በያላችሁበት መልካም ዕለተ እሮብ ብለናል። በደህና ቆዩን።